በለጠ ሞላ ትግሬ አይደለም እንዴ? አላመናችሁኝም እንዴ? ዛሬም እሱ ያመነው እናንተ የምትክዱለት ምን ስለሆናችሁ ነው? ግራ ይገባኛል እኮ። ግቡና ቅድም ስለ አማራ ማንነት ስናነሳ ደማዊ ማንነት ብለህ ነበር እና ደማዊ ማንነት ማለት ምን ማለት ነው?
ደማዊ ማንነት ሲባል እንግዲህ ያው familial የሆነው እሱ ነው። ከአማራ ቤተሰብ ከወጣ ዞሮ ዞሮ የአማራ ደማዊ ማንነትን ተላብሰሃል ማለት ነው።
አሁን በዛ definition ደማዊ ማንነት መሰረት በለጠ ሞላ አማራ ነኝ ብሎ ያስባል? አማራ ነኝ ብለህ ማለት ትችላለህ?
እንዴት አማራ ነኝ?
እንግዲህ ይሄ የማንነት ጉዳይ ነው። እዚህ ላይ የፖለቲካ መርሃችሁ እዚህ ላይ የተመሰረተ ነው። ብሎም ቤተሰቦች ያሉበት ራያ ቆቦ ድረስ ሄጄ ሰዎችን ለማናገር ሙከራ አድርጌያለሁኝ እና በዛ ያገኘሁት መረጃ በለጠ አማራ አይደለም የሚል ነው። ይሄ ነገር እውነት ነው ውሸት ነው?
ምንድን ነው አሉ?
አይደለም አሉኝ። እውነት ነው ውሸት ነው?
ምንድን ነው አሉ? አማራ ካልሆነ
እሺ ያልከውን ልንገርህ። ለምሳሌ ፊታውራሪ ፈንታ ኩምቢ ታውቃቸዋለህ?
አውቃቸዋለሁ። ዘመዴ ናቸው።
ዘመድ ናቸው። እሺ፣ ፊታውራሪ ፈንታ ኩምቢ ማለት ከአባታቸው ሀበሻ ይማም ለተመልካቾቻችን እናገሩ እና ከእናታቸው ዳዲ ኩምቢ ነው የተወለዱት። ስማቸው በአያታቸው በእናታቸው አባት ስም ነው። የእናታቸው የወይዘሮ ዳዲ ኩቢ አባት ኩቢ አባ ቦና ናቸው። በአፄ ዮሐንስ ዘመን የተገደሉ የወሎ ሙስሊም ኦሮሞ ናቸው። Okay። ስለዚህ በአፄ ኃይለ ሥላሴ ዘመን ባላባት ናቸው። የራያን ሕዝብም አሳምፀውም ነበር፣ ታስረውም ነበር። በጣሊያን ወረራ ፊታውራሪ ፈንታ ማለት ነው። ተመልሰው መጥቶ ነበር። አንድ ቀን ከአንድ ኦሮሞ ጓደኛ ጋራ፣ ፍልስፍና አብራችሁ የተማራችሁ classmate ጋራ ስለ ብሔር ማንነት ስትነጋገሩ እኔ ያውም ኦሮሞ ነኝ፣ ያውም the highest descent ኦሮሞ ነኝ ብለህ በማንነት ላይ፣ well በራሱ ችግር የለውም፣ ግን ኦሮሞ ደማዊ ማንነት ስትል የኦሮሞ ደም አለህ ማለት ነው።
በደም ንጽህና በዛ ትርክት ላይ የቆመ ፖለቲካ አይደለም እኛ እያንቀሳቀስን ያለ ነው። አይደለም፣ በደም ንጽህና አይደለም።
ደማዊ ማንነት የማንነት መለኪያ አርጋችሁ ካቀረባችሁ በኋላ የኦሮሞ ደም እንዳለ እዚህ ጋር ጥያቄ ሲነሳ ነው።
አላረጋገጥኩም ስዩሜ፣ እሱን አዎ ብዬ አላረጋገጥኩም።
ዘመዴ ናቸው ብለኛል።
ኦሮሞ ስለመሆናቸው አይደለም እኮ አሁን እያወራን ያለ ነው። ፈንታ ኩቢ የሚባሉ ትልቅ የራያ ባላባት ነበሩ። የአባቴ የሩቅ ዘመድ ናቸው። ፈንታ ኩቢን የምናውቃቸው በዚህ ታሪካዊ እንቅስቃሴያቸው በራያ ሕዝብ ነጻነት ላይ ግንባር ቀደም ሆነው ከታገሉ ሰዎች አንዱ ናቸው። ይሄን ነው። ከዚህ በዘለለ ስለ ብሔራዊ ማንነታቸው፣ የብሔር ማንነታቸው እሱን እርግጠኛ ሆነን አናቅም። አሁን አናቅም ስልህ ወደኋላ ከሄድን ዞሮ ዞሮ
የኩቢ አባ ቦና ልጅ ልጅ አቶ ፋንታ ኩቢ ኦሮሞ አይደሉም እያልከኝ ነው?
ቆይ፣ ኦሮሞ ስለመሆናቸው የሚያረጋግጥልን ነገር የለም ከስም በዘለለ። ግን አሁን አንድ ነገር ልንገርህ፣ በዚህ ረገድ እኔም ሊኖርብኝ ይችላል። ምልህ ስለ ደም ንጽህና አይደለም የምናወራው። በዚህ ውስጥ የኦሮሞ ስም ሊኖር ይችላል።
አንተም እናት ትግሬ ናቸው።
አይደለም።
ላይ ናቸው።
አይደለም።
እሺ።
ቆይ ቆይ፣ ስዩሜ፣ no, no።
ነገሮች ቢሆኑ ብለህ ሌላ ነገር ጥያቄ ልጨርስልህ።
ቢሆኑ፣ no, no። ቢሆኑ
እሺ፣ ጥያቄ ላንሳ።
ይሄን አላስጨርስም።
በለጠ ወይ አማራነት ምንድን ነው ብዬ ብለው ደማዊ ማንነት ነው አለኝ። ደማዊ ማንነት ከሆነ አንተ በአባትህ ኦሮሞ በእናትህ ትግሬ፣ ሌላ በረከት ስምኦን ውስጣችሁ ታቀፋችሁ እንደገና ስለ አማራ መብት ስታወሩ ያስጠላል።